አንደኛ በቁርአንም በሐዲስም ላይ ራስን ማጥፋት ከታላላቅ ወንጀሎች መካከል ነው። አላህ ስብሐነ ወተዓላ በቁርአን ላይ ከልክሏል። ራሳቸው ነቢ ሰለላሁ ዐለይሂ ወሰለም ራስን ማጥፋት የገሃነም ያደርጋል ብለው አስጠንቅቀዋል። ገብታችኋል አይደለ? በቁርአን ላይ የቱ ጋር ነው የተናገረው? በሱረቱ ኒሳ ላይ ولا تقتلوا أنفسكم إن الله كان بكم رحيما አለ። ራሳችሁን አትግደሉ፣ አታጥፉ፣ እኔ በእናንተ በሰዎች ላይ በጣም አዝንላችኋለሁና እያለ ተናገረ። በሱረቱል በቀራ ላይ አምላክ አላህ ስብሐነ ወተዓላ ምን አለ? ولا تلقوا بأيديكم إلى التهلكة ይላል። وأحسنوا إن الله يحب المحسنين። ነፍሳችሁን በራሳችሁ እጅ ወደ ጥፋት አትጣሏት እያለ ይናገራል። ገብታችኋል አይደለ? ስለዚህ ራስን ማጥፋት እንደማይቻል ከቁርአን እንደሰማችሁት ነው። ልክ እንዲሁ በሐዲት ላይ ነቢያችን ሰለላሁ ዐለይሂ ወሰለም ራሳቸው ሲናገሩ من قتل نفسه فهو في النار አሉ። ራሱን ያጠፋ ሰው እርሱ የገሃነም እሳት ነው አሉ። አያችሁ። በሌላ ቦታ ላይ ነቢያችን ሰለላሁ ዐለይሂ ወሰለም من قتل نفسه بسم عذب به في نار جهنم ومن قتل نفسه بحديدة عذب به في نار جهنم ومن تردى من على جبل فقتل نفسه سيتردى على جبل نار جهنم። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ራሱን በመርዝ የገደለ ሰው Mute አድርጉት ልጆች። አላህ የቂያማ ቀን ሰውነቱን የሚጎዳ ሰጥቶት ራሱን እንዲቀጣ ያደርገዋል አሉ። በስለት ራሱን ወግቶ የገደለ ሰው በጀሃነም ውስጥ ስለት ተሰጥቶት ራሱን እንዲቀጣ ይደረጋል አሉ። ከተራራ ላይ ራሱን አንከባሎ ያጠፋም ሰው በጀሃነም ተራራ ላይ ተንከባሎ እየተንከባለለ እንዲቀጣ ይደረጋል አሉ። ስለዚህ ራስን ማጥፋት ራሳቸው ነቢ ሰለላሁ ዐለይሂ ወሰለም ከኃጢአት እንደሆነና ከታላላቅ ወንጀል እንደሆነ ገልጸዋል። ስለዚህ ያ ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸውን ሊያጠፉ ሁሉ ቀርበው ነበር የሚለው በፍጹም ይሄ ስህተት ነው። አንደኛ የተናገረው ሰውዬ ዙሁሪ ይባላል። ዙሁሪ የተባለው ሰው የነቢ ሰለላሁ ዐለይሂ ወሰለም ሰሃባ አይደለም፣ አላየም። Okay፣ ካላየ ታዲያ ከማን ዘግቦት ነው ከተባለ እርሱ እየዘገበ ይሄንን ከእርሱ በኋላ ካሉት እያለ እያለ ከሰሃቦች አምጥቶት ነው ወይ? አይደለም። ከማንም ሰሃባ ጋር የማይደርስ የሆነ ዘገባ ነው። ገብቷችኋል አይደለ? ስለዚህ ተቀባይነት የለውም፣ በፍጹም ያ ተቀባይነት የለውም። ኢማሙል ቡኻሪ ራሱ ሐዲታቸው ላይ ሲያስቀምጡት ምንድን ብለው አስቀምጠዋል? كما بلغنا እንደደረሰን ከሆነ ነው ያሉት። እንደደረሰን ከሆነ ያ ነገር ደርሶናል ራሱ ብሎ አላረጋገጠም። ገብቷችኋል አይደለ? وكما بلغنا يعني عن الزهري ከዙህሪ ነው። ዙህሪ የተባለው ሰው የነቢ ሰለላሁ ዐለይሂ ወሰለም ሶሐባ አይደለም፣ የአይን እማኝ አይደለም። ሊያጠፉ ሲሉ አላያቸውም። እሺ የነገረው ከሶሐባ ነው ወይ ያመጣው ይሄን ሲባል ጊዜ ሲጠና ጊዜ በፍጹም እስከ ሶሐቦች የሚደርስ ወሬ አይደለም። ያ ነው። ከሐዲሱ ቢሆን ኑሮ ትክክል ሆኖ በነበር ኢማሙል ቡኻሪ ልክ እንደሌላው ሐዲስ ያስቀምጠው ነበር። እንደደረሰን ከሆነ ብሎ አያስቀምጠውም ነበር። ገብቷችኋል አይደለ? ይህን ይመስላል። እሺ እና ነቢያችን ሰለላሁ ዐለይሂ ወሰለም ራስን ማጥፋት ከታላላቅ ወንጀል ነው ብለው ራሱን ያጠፋ የገሃነም ነው ብለው ሁሉ ተናግረዋል። ያን እያሉ ራሳቸውን ሊያጠፉ በፍጹም አድርገዋል ብሎ ማሰብ ይሄ ትልቅ ስህተት ነው። ክርስቲያን መጥቶ እዚህ ጥያቄ ከጠየቀ ችግር የለውም። Block እንዳታደርጉ ማንንም mute ም እንዳታደርጓቸው። Normal ጥያቄ ከሆነ መሐመድ እንደዚህ ላድርገው፣ አላህ እንደዚህ ላድርገው አይነት ስድብ ካያችሁ ያ comment እዚህ ጋር እንዳይቀመጥ አደራችሁ። ሰውየውን ግን block እንዳታደርጉት አደራ። ተሳዳቢ ቢሆንም block እንዳታደርጉት። ያንን ስድቡን ብቻ mute አድርጉት። ትምህርቱን ይስማ ያዳምጥ። ገብታችኋል አይደለ? ትምህርቱን ይስማ ያዳምጥ። ያ ነው። ሌሎች ልጆች አንዳንድ ልጆች አይቻለሁኝ፣ comment አድርጌ ያለሁኝ ትናንትና አንድ ቪዲዮ የሆነ ልጅ ፖስቶ እንዳጋጣሚ አይቼ ክርስቲያኖች ኢየሱስ ነው ወይንም ደግሞ ማርያም ነች፣ ገብርኤል ነው፣ ሚካኤል ነው ብለው ቸውን የሳሏቸውን እነዚህን ስዕሎች የሙስሊም ልጆች ትሁኑ አትሁኑ አላውቅም፣ ዝቅዝቅ እያደረጋችሁ የምትፖስቱ ልጆች ስርዓት ያዙ፣ ስርዓት ያዙ። በዚህ መንገድ ይሄ የዳዕዋ መንገድ አይደለም፣ አይደረግም። እንደዚህ ማስተማር ነው ያለባችሁ። በዚህ ምክንያት እነዚህ ልጆች comment ላይ ገብተው አላህን ይሳደባሉ። ይሄ አይቻልም፣ ስህተት ነው። እንደዚህ አታድርጉ ሁላችሁ። ኢስላም በስድብ አይደለም ሰዎችን የሚያስተምረው በእውቀት ነው። قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني። በእውቀት እንጣራለን እኔና እኔን የተከተሉኝ በል ሙሐመድ ተብሎ ተነግረዋል። እኛ የነቢ ሰለላሁ ዐለይሂ ወሰለም ትውልዶች በእውቀት ሰዎችን እናስተምራለን እንጂ በስድብና ሰዎችን በሚያናድ ነገር እንደዚህ ቅዱስ ብለው የሚያስቧቸውን አካሎች በራሳቸው የሰሯቸውን እየዘቀዘቀን አይደለም። ገብታችኋል አይደል? ይሄ ተገቢ አይደለም። እንዲህ የሚያደርግ ልጆች ካላችሁ አጥፏቸው። Comment ላይ ምናምን እንደዚህ የሚሳደቡ ልጆች ካገኛችሁ ስድቡን comment ኡን mute አድርጉ። Block ግን እንዳታደርጓቸው፣ ይከታተሉ። ምናልባት አንድ ቀን እውነት ወደ ልባቸው ሰንጥቆ ሊገባ ሊሆን ይችላል። ሰብር አድርገን ማስተማር ብቻ ነው ያለብን። እንደ ነቢያት። ነቢያቶች ይሰደቡ ነበር፣ ይዘልፏቸው ነበር፣ ያቆስሏቸው ነበር፣ ያደሟቸው ነበር። ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም ዞር ብለው ደማቸውን እየጠረጉ ዱዓ ነው የሚያደርጉላቸው፣ ዱዓ ነው የሚያደርጉላቸው። ነቢያችን ሰለላሁ ዐለይሂ ወሰለም የመካ ሰዎች አዛ አደረጓቸው በሚያስተምሩ ጊዜ ቦታቸዋል። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም ተስፋ አልቆረጡ፣ ወደ ጣይፍ ሄዱ። የጣይፍ ሰዎች ልክ እንዲሁ ለማስተማር በጀመሩ ጊዜ እንዳለ ህዝቡ ሁሉ ተሰብስቦ እርሳቸውን መምታት ጀመረ። አማልክቶቻችንን ያወግዝብናል፣ አንዱን አምላክ ብቻ አምልኩ ይለናል ሙሐመድ ብለው እርሳቸውን ማሳደድ ጀመሩ። ከትልቅ እስከ ትንሽ፣ ከወንድ እስከ ሴት፣ ከእብድ እስከ ጤነኛ፣ ከመሪ እስከ ተመሪ እንዳለ ያለውን ሁሉም ብረት ያለው ብረት፣ ብትር ያለው ብትር፣ እንጨቱን፣ ድንጋዩን ይዘው ሰብስበው መጥተው መደብደብ ጀመሩ። ነቢያችን ሰለላሁ ዐለይሂ ወሰለም እና አብሯቸው የሄደው የዛኔ ዘይድ ብኑ ሓሪታ ነበር። ዘይድ ብኑ ሓሪታ ከኋላቸው ኩኜ ይከላከል ነበር አለ። لا تضربوا رسول الله እያልኩኝ፣ አላህ መልእክተኛን አትምቷቸው እያልኩኝ ይከላከል ነበር። ከተረከዛቸው ደም ይፈስ ነበር አለ። ነቢ ሰለላሁ ዐለይሂ ወሰለምን ከኋላ ሆነው እየመቷቸው የጣይፍ ሰዎች ማለት ነው። መጨረሻውን ህዝቦቹ ደክሟቸው ተመለሱ። ነቢያችን ሰለላሁ ዐለይሂ ወሰለም በጣም ደከማቸው፣ ከተረከዛቸው ደም ይፈሳል ጀማዓ። ከዛ በኋላ የሆነች ዛፍ ስር አገኙ። ነቢያችን ሰለላሁ ዐለይሂ ወሰለም እዚያች ጠጋ ብለው አረፉ። ወዳ ደማቸውን እንደዚህ እየጠረጉ اللهم اغفر لقومي فإنهم لا يعلمون ይሉ ነበር። ጌታዬ አላህ ሆይ፣ ለእነዚህ ህዝቦች ይቅር በልላቸው ስለማያውቁ ነውና ይህን ያደረጉት በእኔ ላይ እያሉ ይናገሩ ነበር። ስለማያውቁ ነውና ይህን ያደረጉት በእኔ ላይ ይቅር በላቸው፣ አደራ እንዳትቀጣቸው ብለው አላህን ይለምናሉ። ወዲያው መልአኩ ጅብሪል ዓለይሂ ሰላም እና መለኩል ጅባል ወረዱ። ማን ነው መለኩል ጅባል? ተራሮችን እንደፈለገ የማድረግ ስልጣን የተሰጠው መልአክ ነው። ወረዱ ከአላህ ስብሐነ ወተዓላ ዘንድ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር መልአኩ ጅብሪል ቀረበ። يا محمد إن ربك قد نظر ما فعل بك قومك وأرسل إليك ملك الجبال لتأمره بما تشاء። ሙሐመድ ሆይ፣ እነሆ ጌታህ አምላክህ አላህ ህዝቦችህ በአንተ ላይ ያደረሱብህን መከራ ተመልክቷል። ይህንም የተራራ አለቃ የሆነውን መልአክ ወደ አንተ ልኮልሃል፣ የፈለግከውን እንድታዘው እዘዘው ብሎ ነገራቸው። ተቻለ አይደለ? ከዚያ በኋላ መለኩል ጅባል ወደ እርሳቸው ጠጋ አለ። ሰላሙ ዓለይከ ያ ሙሐመድ አላቸው። ሙሐመድ ሆይ፣ የአላህ ሰላም እዝነት በረከት በአንተ ላይ ይስፈን። ከዚያ በኋላ ምን አላቸው? إن الله قد أرسلني إليك لتأمرني بما تشاء إن أردت أطبقت عليهم الأخشبين አላቸው። ሙሐመድ ሆይ፣ እነሆ አምላክህ አላህ ወደ አንተ ልኮኛል፣ የፈለግከውን እንድታዘኝ እዘዘኝ። አንተ የምትፈልግ ከሆነ እነዚህን አዛ ያደረጉህን የጣኢፍ ህዝቦች ያደመውን ያቆሰሉህን በሁለቱ ተራራዎች እጨፈልቅልሃለሁኝ አላቸው። ማድረግ የሚችል መልአክ ነው። ከዚያ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም በቀልን አልፈለጉም ነበር። ወዲያው ቢፈልጉ እነዚህን ሰዎች አጥፋልኝ ቢሉ ወላሂ ያጠፋላቸው ነበር። ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም ላ ነው ያሉት። አይ፣ እሱ እንዲሆን አልፈልግም አሉ። بل أريد أن يخرج الله من أصلابهم من يعبد الله وحده ولا يشرك به شيئا። ይልቁንስ ከእነዚህ ሰዎች በስተጀርባ አላህን በብቸኝነት የሚገዛ በእርሱ ላይ ቅንጣትን የማያጋራ ትውልድ ይወጣል ብዬ ተስፋ አድርጌ ለማስተማር እጠብቃለሁኝ እንጂ እንዲጠፉስ አልፈልግም እነዚህ ህዝቦች ተመለሱ ብለው መላእክቶቹን መለሷቸው። ዝም ብሎ በከንቱ አይደለም አላህ ለዓለማት እዝነት የሆነ ነቢይ አላቸው። ያው እዝነታቸው በዚህ ይገለጻል። አዛ ያደረጓቸውን ህዝቦች ደማቸውን እየጠረጉ ይቅር በላቸው ስለማያውቁ ነው ያሉ ነቢይ ናቸው። ገብቷችኋል አይደል? وما أرسلناك إلا رحمة للعالمين፣ ሙሐመድ ሆይ ለዓለማት እዝነት አድርጌ ነው የላኩህ ይላቸዋል። ብዙ መከራ ደርሶባቸዋል። እነዚያን ሰዎች ግን በይቅርታ ነው ያለፏቸው ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ይህንን እርሳቸው መስዋዕት የከፈሉለትን ዲን የነቢያት ሃይማኖት ቆስለውበታል፣ ነቢያቶች ደምተውበታል፣ ተፈንክተውበታል፣ ተገድለውበታል። ዛሬ እኛ በክብር ልናስተላልፈው ይገባል። በዚህ ባለንበት ትውልድ ላይ እነርሱ መስዋዕት የከፈሉበትን ያኔ ዝም ብሎ በከንቱ ልንሰዳደብበት ልንዘላለፍበት አይገባም። እና ይሄ መሆን አለበት። እሺ፣ አትሰዳደቡ፣ አትዘላለፉ። حسنا ይላል አላህ፣ ለሰዎች ሁሉ መልካም ንግግርን ተናገሩ ይላል። ይሄ ነው መሆን ያለበት። ጥያቄ አለ?
ሙስሊም ከአብረን የሆንነው ያኔ ባልተፈቀደ መንገድ ነው አብረን ሆነን። አሁን ላይ ግን ዝም ብለን ተለያየንና እሱ ኒካ ከሌላ ሴት ኒካ አሰረ። ምንም የፍቺ ወረቀት ምናምን አልተሰጣጠንም። ችግር የለውም።
ፈትቼሻለሁ አለ።
ፈትቼሻለሁ ምንም አላለም፣ ግን ከሌላ ሴት ጋር ኒካ አስሯል።
ኒካ ሳታስሩ ነው ስትኖሩ የነበራችሁት? ዝም ብሎ በጓደኝነት?
አይደለም፣ ኒካ አስረናል፣ ተጋብተናል።
እሺ፣ አሁን ጥያቄው ምንድን ነው?
ማለት አሁን እሱም ሌላ ቢያገባ እኔም ሌላ ባገባ ችግር የለውም እንደ ሃይማኖት።
እሺ፣ ምናልባት ሰውየው ይቻላል የሚለውን ሰምቶ ሊሆን ይችላል። ባለማወቅ እንትን ያደረገው፣ ኒካ ያደረገው። አንቺ ሙስሊም አይደለሽም እስካሁንም ድረስ አይደለም?
አዎ።
ስለዚህ የሚከለክልሽ ነገር የለም። የሌላ እምነት ተከታይ ማግባት አይፈቀድም። ولا تنكحوا المشركات حتى يؤمن ብሏል። በአላህ ላይ የሚያጋሩ ሰዎችን እስካላመኑ ድረስ እንዳታገቡ ብሎ ተናግሯል። እንዳጠቃላይ ይህ ነው። አንቺን የሚከለክል ነገር የለም ሙስሊሞች ጋር።
እንደዚህ ተባበሪን ይሉኝና እኔ driver እልክላቸውና ይጠፋሉ። ይሄ እንዴት በእኔ ወንጀል ይሆንብኛል?
አዎ፣ መጥፋት አይቻልም። ካልተስማማችሁ መክተብ ሄዳችሁ ማናገር ነው እንጂ ዝም ብሎ መጥፋት አይቻልም። አስገዳጅ የሆነ ነገር ካልሆነ፣ ለምሳሌ ሊደፍራት ከሆነ ልጅቱ ምንም አማራጭ የላትም ከማምለጥ ውጭ። ይቺ ልጅ አስጠፉኝ ሊደፍረኝ ነው ሰውየው ብትል የዛኔ እሷን ብታስጠፋ ችግር አይኖረውም። መክተብ ይሄን ነገር የሚያደርግላት ከሆነ የዛኔ ወደ መክተብ ተደውሎ ጉዳዩ ችግሩ እንዲፈታ ማድረግ። ልክ እንዲሁ ደግሞ ደሞዟን አንሰጥም እያሉ ያስቸገሯት ሰራተኛ 2 ወር 3 ወር ተደራረበ። ስጡኝ ያለቻቸው ታገሰች፣ አንሰጥም አላት። ወደ መክተብ ሄዳ መፍትሄ ትፈልግ። ከዚያ በኋላ ምንም መክተብም መፍትሄ አናደርግም ካለ፣ ሰዎቹ መፍትሄ አናደርግም ካሉ በነፃ እየሰራች አትኖርም። ቃላቸውን አልጠበቁም እነዚህ ሰዎች። ስለዚህ ለዚችም መጥፋት ይፈቀዳል። ልክ እንዲሁ ደግሞ ምግብና ደሞዝ ስምምነት ካላችሁ ይህንን ስምምነታቸውን አፍርሰው ምግብ አንሰጥም የሚሉ ከሆነ እየተራብሽ ኑሪ አትባልም። አሁንም መክተብ ሄዳ ስራ ያስገባችሁብኝ ቦታ ምግብ በአግባቡ እየሰጡኝ አይደለም ብላ መፍትሄ ትፈልግ። መክተብም እነሱ ምንም መፍትሄ አናደርግም ካላት እየተራበች አትኖርም። ለዚች መጥፋት ችግር የለም። ካልሆነ ግን የተሻለ ደሞዝ እናገኛለን ብለው የሚጠፉ ሰዎች ይሄ ወንጀል ነው፣ አይቻልም፣ አይፈቀድም። ምክንያቱም እነዚህ ሰዎች እናንተን ከመክተብ ሲያመጡ ጊዜ ብዙ ገንዘብ ከፍለዋል። ያን ገንዘባቸውን በሐራም ከንቱ አደረጋችሁባቸው ማለት ነው። ካልተስማማችሁ መስሪያ ቦታ የምትሰሩበት ቦታ ሂዳችሁ ወደ መክተብ እኔ የገባሁበት ቦታ አልተስማማኝም፣ ስራ በዝቶብኛል፣ የተስማማሁት ይህን ያክል ልሰራ ነበር ብላችሁ ያለውን ነገር በማስረዳት መፍትሄ መፈለግ ነው ከነሱ ጋር። እሺ።
ከዛ በኋላ ራስህ ሻሃዳ ይዘው ያለው እስካሁን ነፍስያዬ በጣም የተጨነቀ ነው ያለው። እኔ አላቅም ነበረ ስለ ዲነን እስላም እዛኔ ማለት ነው። ግን ሰፈር እኛ በክርስቲያን መሀል ነው ያለ ነው እና ከክርስቲያን
በራስሽ ሻሃዳ ይዘሻል አይደል? በቂ ነው።
ይዤ ያለው አዎ።
አይ በቂ ነው።
እሺ፣ እና ካልሲ ላይ መዳበስ ይቻላል? እዱ አድርጌ ሁለተኛ ሳሳድስ ጊዜ ካልሲ ላይ መዳበሱ እንዴት ይቻላል? እንዴት ይታያል?
ካልሲ ላይ በማበስ ውዱ የማድረግ ስርዓት ሻዳ ነው። ካልሲ ላይ በማበስ ውዱ የማድረግ ስርዓት المسح على الخفين ይባላል። ኹፍ ማለት ከቆዳ ወይንም ከ leather የሚሰራ በካልሲ ልክ ያሉ ልክ እንደ ካልሲ ያለ ነገር ነው። እሱ ኹፍ ይባላል። ካልሲ እሱን ቦታ ይተካል። በካልሲ ላይ በማበስ ውዱ የማድረግን ስርዓት ትጠቀማለህ ያለ ሰው እንደዚህ ነው የሚያደርገው። ሙቂም ለሆነ ሰው ሀገሩ ላይ ይኖራል እና ለሙሳፊር ይለያያል። ሙሳፊር 3 ቀን ከነ ሌሊቱ ይፈቀድለታል። ሙቂም የሆነ ሰው ደግሞ አንድ ቀን ከነ ሌሊቱ ወይንም ለ24 ሰዓት። እንዴት ነው አጠቃቀሙ ከተባለ ሱብሒ ላይ ሙሉ ውዱ ታደርጊያለሽ። ከዚያ ካልሲሽን ትለብሸዋለሽ። እስከ ዒሻ ድረስ ሊወጣ አይገባም። እሺ።
ጀዛከላህ ኸይረን። እና እዚህ ቤት ሰውዬ አንዳንዴ
አይ ገና መቼ ጨረስኩ? አዳምጪ አንድ ጊዜ። እሺ፣ ከዛ ይሄን ካልሲ ትለብሸዋል። ካልሲው ከቁርጭምጭሚት በታች አጭር መሆን የለበትም። ቢያንስ ቁርጭምጭሚት ድረስ ወይንም ከዚያ በላይ ከፍ ያለ መሆን አለበት። እሺ፣ ይሄን ከለበሳችሁ በኋላ ትሰግዳላችሁ። ልክ ዙሁር ላይ ውዱ ፈታችኋል እንበል ለምሳሌ ሽንት ቤት ገብታችኋል፣ እስትንጃ አድርጋችሁ ውዱ አድርጋችሁ እግራችሁ ላይ ስትደርሱ ካልሲያቸውን አታወልቁትም። የቀኝ ካልሲያቸውን ከላይ በእጃችሁ እብስ፣ የግራውን ከላይ እብስ፣ አለቀ በቃ። አስሩም ላይ ልክ ውዱ ብትፈቱ በዚሁ መሰረት መግሪብ ላይ ልክ ሱብሒ ላይ ግን እንደገና ሌላ ሁለተኛ ቀን አደርጋለሁ ይላለ ሰው እንደገና አውልቆ ትላንት እንደሰራው መስራት ያለበት። ለአምስት አውቃት ሶላት ብቻ ነው የሚፈቀደው። ለሙሳፊር 3 ቀን ከሌሊቱ ይፈቀድለታል። ሐላል ለሆነ ስራ የታወቀ ነው። ወይ ቤት ማጽዳት ነው፣ ወይ ምግብ ማዘጋጀት ነው። እንዲህ አይነት ስራ ትገቡና ሐራም የሆኑ ስራዎችን ከጎን ያሰሯቸዋል አይደል? ሺሻ ምናምን ማዘጋጀት፣ ሲጃራ ምናምን፣ እነዚህ ነገራቸው በግልጽ ነገራቸው በግልጽ። አረቦች በግልጽ የሚነግራቸውን ሰው ይፈራሉ። በጣም ፈሪ ናቸው። እኔ ይሄንን ልሰራ አልገባሁም፣ ይሄን ልሰራ ነው የገባሁት፣ ይሄ ሐራም ነው፣ አይፈቀድልኝም፣ አልሰራም ብላችሁ በግልጽ መናገር ልመዱ። ዝም ካላችኋቸው ማለት ነው ሞኝ አድርገው ሂጅ ሂጅ እና አክስቴ ቤት ስሪ ነው የሚልሽ ነገር። ለምን ቁጭ ትላለች እዚህ ብሎ ላከት ላክልኝ ትላለች። ከዚያ እሺ يلا روح سيري إلى بيت عمتي ይልሻል። ሂጂና እዛ ትሰሪያለሽ። እንደዚያ
አዎ፣ እኔ ልወጣ በጣም እንትን ብዬ ነበረ።
ግን በጣም ይፈራሉ። ለማዘዝ ራሱ ይፈራቸው ነው።
አይዋ፣ አሁን በዚህ ሀገር በኒቃብ ብዙ ስራ አይገኝም። እኔ እዚህ ቤት አልሐምዱሊላህ ኒቃብ እለብሳለሁ፣ ግን ከወጣሁኝ ካላገኘሁኝ በኒቃብ የሚያስቀጥለኝ ካላገኘሁኝ በሚል ነገር ነው የምሰራው እንጂ እኔም ይሄ ነገራቶቹ ያው ብዙ ጊዜ ጫና እንደሆነ አውቃለሁ። እንዴት ማድረግ አለብኝ? ትቼ መውጣት አለብኝ ወይስ ምን? እሱን ነግሬዋለሁ፣ ግን እምቢ አለኝ። ስራሽን ነው የምባለው።
ሄደሽ ማናገር ነግረሻቸው አናስተካክለውም ካሉ መክተብ ሄደሽ ንገራቸው። እኔ የገባሁት ይሄን ለመስራት ነበር፣ ነገር ግን እንዲህ አይነት ስራ እያሰሩ ነው ብለሽ ምን ትያለሽ?
ህገ ወጥ ነኝ፣ ጠፍቼ ነው የምሰራው። ጀዛኩም አላህ ኸይር።
እንደሱ ከሆንሽማ እንደ ህገ ወጥ ከሆንሽ የሚያስገድርሽ የለም። ስለዚህ ሌላ ቦታ ቀይረሽ መስራት ነው።
ጀዛኩም አላሁ ኸይረን፣ አላህ ይጠብቅህ።
ሎስ አንጀለስ እንዳይመስላችሁ የጌታ ሰዎች፣ በጸጋው የምትኖሩ ቅዱሳን። يا سلام. يا إلهي يا رحمن الدنيا والآخرة ورحيمهما. يا سلام يا سلام. ونادى أصحاب الأعراف رجالا يعرفونهم بسيماهم قالوا ما أغنى عنكم جمعكم وما كنتم تستكبرون. እሺ ሰላም፣ እንዴት?